ናስጥልን ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ። 2 ሰዓት ነው አሁን። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ የሚተላለፍላችሁ የዛሬ ሐሙስ ምሽት ኢቲቪ ዜና 57 አሁን ይጀምራል። አበይት ነጥቦቹን እናስቀድማለን። ኢቢሲ ወደ ትልቅ ምዕራፍ እየተሸጋገረ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
ከቅርብ ዓመታት በኋላ እንግዲህ ሁላችሁም እንደምታውቁት ኢቢሲን የሚከታተል ሰው በዝቷል። Mainstreaming ሚዲያው ብቻ ሳይሆን ኢቢሲ በሁሉም social media አማራጮች ማግኘት የሚቻልበትን platform የፈጠረ ነው።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጉልበት፣ ጊዜና ገንዘብ መዋል ያለባቸው ሕዝብን አንድ በሚያደርጉና በሚያስተሳስሩ ጉዳዮች ላይ ስለመሆኑ ገለጹ። እየሄድንበት ያለው መንገድ የሕዝባችንን ስቃይ የሚያባብስ በመሆኑ የሰላምን አማራጭ አስቀድመናል ብለዋል። አቀባበል የተደረገላቸው በተለያዩ የአማራ ክልል የሚገኙ የታጠቁ ኃይሎች።
ለሚሞተው ለህፃኑ ለንጹሃኑ አስበን ከመንግስት ጎን ሆነን ጥያቄዎቻችን ብንመልስ፣ አብረን ጠላትና ጠላት ተፈራርጀን ትንወጋው የነበረ መከላከያ ያው ለየት ያለ አቀባበል አድርገውልን የተቀበሉን እና ከሀገር መከላከያ ጎን ሆነን ሀገራችንን ብናድን ነው የምለው።
ሳውዲ አረቢያና ካታር ለሶሪያ የሰብአዊ እርዳታ ድጋፍ አደረጉ የሚለውን ደግሞ ከውጭ መርጠናል። ከ21 ዓመታት በኋላ ወደ ጣሊያን ሴሪኤ የተመለሰው ኮሞ የቀድሞ ገናናነቱን ለመመለስ እየሰራ መሆኑን ያስታወቀበትን ዘገባ ከስፖርት ይዘናል። የተወደዳችሁ በቀጥታ ስርጭት እየተላለፈ የሚገኘውን ዘገባችን የተካተላችሁ አብራችሁ እንድትዘልቁ ጋብዛችኋለሁ። በቆይታችን በዋነኛነት ሰላምን ልምምድ ያደረገ ትግል ኢትዮጵያ ያስፈልጋታል የሚለው አብይ አጀንዳችን ሆኖ ይዘልቃል። በዚህ ጉዳይ ዙሪያ ተጨማሪ ምላሽና ማብራሪያ የሚሰጡን ካሌብ አማረ ከዋሽንግተን ዲሲ በቀጥታ መስመራችን የሚቀላቀሉን ይሆናል። ከደቂቃዎች በኋላ የብሔራዊ ቤተ መንግስት እድሳትና አጠቃላይ እየተላለፉ ያሉ መልእክቶችን በተመለከተ ባልደረባዬ ሮዛ መኮንን በቀጥታ ስርጭት ወደ በኋላ ላይ የምትቀላቀለን ይሆናል። የኮንትሮባንድንም ጉዳይ እንዲሁ እናነሳለን። በዚህ ጉዳይ ዙሪያ የምጣኔ ሀብት መምህርና ተመራማሪው መሳይ ገላው ከወላይታ ሶዶ ስቱዲዮ ወደ በኋላ ላይ የሚገቡ ይሆናል። ሁሉንም ዘገባዎች የተካተላችሁ አብራችሁ እንድትዘልቁ በድጋሜ ጋብዛለሁ። እኔ ሰለሞን ኃይለ ኢየሱስ ነኝ። የተወደዳችሁ በቅድሚያም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ትልቅ ምዕራፍ እየተሸጋገረ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሸጎሌ የሚገኘውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና መስሪያ ቤትን በዛሬው ዕለት ጎብኝተዋል። ዘጋቢያችን አሸናፊ እንዳለ ተከታትሎታል።
ታማኒና ቀዳሚ የመረጃ ምንጭ ለመሆን እየሰራ የሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተለያዩ የይዘት ማሻሻያዎችን እያደረገ ይገኛል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም ይህንን የተቋሙን የይዘት ጉዞና የሪፎርም ስራ ለመገምገም በዋና መስሪያ ቤቱ ተገኝተዋል። በጉብኝታቸውም የተገነቡ ዘመናዊ የቴሌቪዥንና የሬዲዮ ስቱዲዮችን ጨምሮ የተቋሙን አዳዲስ የይዘት ስራዎች ተመልክተዋል። ኢቢሲ ዘመናዊ ስቱዲዮችን ከመገንባትና ምቹ የስራ አካባቢን ከመፍጠር ባሻገር የጀመረውን የይዘት ለውጥ ያደነቁት ምክትል ጠቅላይ ሚኒስትሩ የተጀመሩ ስራዎች ተጠናክረው ሊቀጥሉ ይገባል ብለዋል።
ዛሬ ያየሁት ነገር ኢቢሲ ወደ ትልቅ ነገር እየተሸጋገረ እንደሆነ ነው። አንዳንድ መፈታት ያለባቸው ጉዳዮች አሉ። እነሱን መንግስት በቻለው አቅም ለመፍታት ጥረት ያደርጋል። ግን በአጠቃላይ ያየሁት ነገር ትልቅ transformation ነው። በጣም ትላልቅ ነገሮች ጀምራችኋል። የመንግስት ድጋፍ አይለያችሁም። ባየሁት ነገር እጅግ በጣም ደስተኛ ነኝ። አቶ ጌትነትም በጣም እድለኛ ነህ ብዬ አስባለሁ። እንግዲህ ሚዲያው ላይ ነው ያደግከው፣ ሚዲያው ላይ ነው የኖርከው። መሰረተ ልማቱ በአብዛኛው ተገንብቶ ሚዲያው ላይ ሰው ላይ እንድትገነባ ነው የመጣኸውና በጣም ጥሩ ነገር ተጀምሯል። ያየሁት ነገር በጣም አሪፍ ነው። ቴክኖሎጂ ላይ የሚሰሩ ኃላፊዎች በፊትም ነበሩ። በጣም ትላልቅ ነገር ጀምረዋል። አብዛኛውን ነገር ደግሞ በራስ አቅም ለማሻሻል የተደረገው ጥረት በጣም የሚያስመሰግን ነው።
ኢቢሲ ለአድማጭ ተመልካቹ በሚቀርቡ ዝግጅቶች ላይ የይዘት ማሻሻያዎችን ማድረጉ ተደራሽነቱን እያሰፋው ስለመሆኑም ምክትል ጠቅላይ ሚኒስትሩ ጠቁመዋል።
ከቅርብ ዓመታት በኋላ እንግዲህ ሁላችሁም እንደምታውቁት ኢቢሲን የሚከታተል ሰው በዝቷል። Mainstreaming ሚዲያው ብቻ ሳይሆን ኢቢሲ በሁሉም social media አማራጮች ማግኘት የሚቻልበትን platform የፈጠረ ነው። ብዙዎቻችን የ social media ላይ ብዙም engagement አልነበረንም። የመንግስት አካላትም መንግስትም ሚዲያዎቻችንም በተለመደው መንገድ ነበር የምንሄድ። አሁን ግን ማህበረሰቡ ወደ social media ገብቶ ሌሎች ሚዲያዎች ደግሞ ዝም ብሎ ሌላ ቦታ መቆም ስለማያስፈልግ ወደ social media አብዮት እንዲገባ ሆኗል። በዚህ በርካታ ተቋማት ተደራጅተው ይሄን አዲስ የሚዲያ አማራጭ እንዴት እንሄዳለን በሚል content ኡ ምን መሆን አለበት በሚል እየሰሩ ነው።
ሀገራዊ ትርክት እንዲፈጠርና የመወያየት ባህል እንዲዳብር ኢቢሲ ከፍተኛ አስተዋጽኦ እያደረገ መሆኑንም አንስተዋል።
ቁጭ ብለን የመወያየት inclusive national dialogue የምንለው የምክክር ኮሚሽን የተጀመረው ትላልቅ ስራዎች እየተሰሩ ነው። ለዚህም ኢቢሲ የሚሰጠው ሽፋን በጣም ትልቅ ነው እና ይህንን የማጠናከር ነገር፣ ሰው ወደ ሚዲያ መጥቶ ሀሳቡን የመግለጽ ነገር፣ አገሩን የማስተዋወቅ ነገር፣ ግድፈቶች እንዲሻሻሉ ደግሞ comment የማድረግ የመተቸት ነገሮች ተጠናክረው መቀጠል አለባቸው። ዋናው ሚዲያ ከተፈጠረ በኋላ መሰረተ ልማቱ ካለ፣ ሰው ላይ የምንሰራው ስራ ካለና ሰው ካበቃን ከዚያ በኋላ በሚዲያው መገልገል ደግሞ የሁሉም የተቋም ኃላፊዎች፣ የመንግስት አካላት፣ የግል ተቋማት እንዲሁም ደግሞ ተፎካካሪ ፓርቲዎች እና መላ ህዝቡ በሚዲያው ደግሞ መጠቀም አለበት።
ምክትል ጠቅላይ ሚኒስትር ተመስገን በኢቢሲ ቅጥር ግቢ ውስጥ አረንጓዴ አሻራቸውን አሳርፈዋል።
ከዚህ ጉዳይ ሳንወጣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በይዘት ተመራጭና ተወዳዳሪ እየሆነ ስለመምጣቱ ገልጸዋል። ከኢቢሲ ጋር የነበራቸውን መጠነኛ ቆይታ ተከታተሉትና እንመለሳለን።
ምክትል ጠቅላይ ሚኒስትር እንኳን ወደ ዜና ኢትዮጵያ በደህና መጡ።
እንኳን ደህና ቆያችሁ።
ኢቢሲን ተዘዋውረው ሲጎበኙ ነበረ እና እንደ አጠቃላይ እንዴት አገኙት?
እንግዲህ እዚህ ግቢ የመጣሁት በጣም በተደጋጋሚ ነው። ኢቢሲ ለኢቢሲ ሳይሰጥ ጀምሮ ነው ይህን ግቢ የማውቀውና ከተሰጠ ጀምሮ የተደረገው ለውጥ በጣም በርካታ ነበር። ለባለፉት ከለውጥ በኋላ ባሉ አመታት እንግዲህ ግቢውን የማሳመር፣ ህንፃውን የማሳመር፣ ቴክኖሎጂዎችን የመግጠም እነዚህ እነዚህ ስራዎች ሲሰሩ ነበር። አሁን በቅርብ ደግሞ ከአንድ አመት በኋላ ግቢ ላይ ያየነውን፣ ህንፃ ላይ ያየነውን፣ ቴክኖሎጂ ላይ ያየነውን ደግሞ ወደ content ወስዶ የሚያሰራጨው ነገር ላይ የመለወጥ ነገር እንዲሁም ደግሞ በብዝሃ ቋንቋ እንዲሆን ከዚህ በፊትም አለ፣ ግን ስቱዲዮዎችን አጠናክሮ በበርካታ ቋንቋዎች የመድረስ ነበር። እነዚህ እነዚህ ነገሮች በጣም ከምጠብቀው በላይ አድገው ነው ያገኘኋቸው። በእርግጥ በ content ም በምንም አሁን ኢቲቪ ብዙ ሰው የሚከታተለው ሚዲያ ሆኗል። ከዚህ በፊት ኢቢሲን የሚተቹ ሰዎች ራሱ አሁን ኢቢሲን ማድነቅ ጀምረዋል እና በጣም ጥሩ ነገር ነው ያገኘሁት።
እንደው እንደ ብሔራዊ ጣቢያነቱ ግን የጋራ ገዢ ሀገራዊ የሆኑ ትርክቶችን በመትከልና ለሀገራዊ ልማትም ይሁን አንድነት መጎልበት በቀጣይ ከተቋሙ ምን ይጠበቃል ይላሉ?
አሁን እንግዲህ አጠቃላይ ለተቋሙ ለውጥም ለተቋሙ መወደድም አንዱ ትልቁ ነገር እንደ ሀገር የምንሰራቸው ስራዎች፣ እንደ ሀገር deliver የሚደረጉ ነገሮች፣ ለምሳሌ የኮሪደር ልማት ብናይ፣ የስንዴ ብናይ፣ ሌሎች አረንጓዴ አሻራ፣ በርካታ የሌማት ትሩፋት በርካታ ነገሮች አሉና ሰው መተቸት ብቻ ሳይሆን አይቶ የሚደነቅባቸው ነገሮች አሉ። አሁን ደግሞ ታላቁ ቤተ መንግስት ያው ለህዝብ ክፍት ሆኗል፣ እየተጎበኘ ነው። እና እነዚህ እነዚህ ነገሮች ራሱ እነዚህን የማሰራጨት የሀገርን ባህል፣ ታሪክ እንዲሁም ደግሞ ያሉንን ሀብቶች ማስተዋወቅ፣ የተሰሩ ስራዎች ማስተዋወቅ እና ሰውም ራሱ ቀልብ ገዝቶ ወደ ሚዲያዎች የመመለስ ነገር ስላለ በጣም ትልቅ ተደማጭነት ያመጣ ይመስለኛል። ስለዚህ ሚዲያው ብቻ ሳይሆን ህዝቡ ራሱ ሚዲያዎችን የመከታተል ከዚህ በፊት እነዚህ በጣም ምንድነው ተቃራኒ ወይም negative thought የሚባል እንትን የምንላቸው እንግዲህ ሚዲያ አሁን በእያንዳንዱ ሰው ኪስ ያለ ነው። አክቲቪስቶችም ምኖችም ለኢትዮጵያ በጎ የማይመኙ አካላት የሚከፍሏቸውም በርካታ ነገር ያሰራጩ ስለነበር እዚያ ውስጥ ነበር ህዝቡ ያለው። አሁን ግን ከዚያ እየወጣ እነዚህን ሚዲያዎች የመከታተል ነገር ይታያል። የመከታተሉ ነገር ብቻ ሳይሆን ደግሞ በይዘትም በአቀራረብም በጣም በርካታ ለውጦች ይታያሉ ሚዲያዎች ላይ። ለዚህም ኢቢሲ አንዱ ነው እና በጣም በርካታ እንግዲህ በእርግጠኝነት ማን ማን እንደሚከታተል እናንተ የምታዩት ይመስለኛልና ብዙ ነገሮች አሉ። ያው እንግዲህ ሚዲያ ላይ እንደምናየው ደግሞ ለሚዲያው ራሱ የሚሸልሙ አካላትም ከዚህ በፊት በጣም ጥሩ አይደለም፣ አልተደመጥንም፣ ወይም ደግሞ የተላለፈው ነገር ጥሩ አይደለም፣ እኛ ላይ ትኩረት አታደርጉም የሚሉ ለምሳሌ የሲቪል ተቋማት፣ የሃይማኖት ተቋማት እነዚህ እነዚህ ሁሉ ለኢቢሲ ሽልማት ሲሰጡ ያየሁበት አጋጣሚ አለና ተደማጭነቱም በጣም በዝቷል። ፕሮግራሞችን በዝተዋል። Content ኡ በጣም እንዲደመጥ የሚያደርግ ነው እና እነዚህን ስናያቸው የሚዲያው ከፍ ማለት እንዲሁም ደግሞ እንደ ሀገር የሰራናቸው ስራዎችም ህዝቡ የሚያያቸው ነገሮች የሚቆጠሩ ነገሮችም ከፍ ማለት እነዚህ ስለተገጣጠሙ በርካታ ሰው ከዚያኛው ካጥፊው ሚዲያ እና ብዙ ጊዜውን ከሚይዘው ይልቅ በጣም ትምህርት የሚያገኝባቸው ሚዲያዎች የመከታተል ነገር ጨምሯል ማለት እችላለሁ።
የኢቢሲ ዶት ስትሪምን ጨምሮ በጣም በበርካታ መገናኛ ዘዴዎች ነው ኢቢሲ የሚደርሰው። በፌስቡክ አለ፣ በዩቲዩብ አለ፣ በኢንስታግራም በተለያዩ መልኮች ነው። በየትኛው ነው የሚከታተሉት ምክትል ጠቅላይ ሚኒስትር?
አብዛኛውን የምከታተለው እኔ በቴሌቪዥን ያለው ነው።
ቀጥታ?
አዎ፣ ቴሌቪዥን ላይ በተለይ ዜና ላይ በጣም ካጋጠመኝ ዜና ላይ ያለው፣ ዜና ካለፈ ደግሞ ፌስቡክ ላይ ገብቼ ያለው ሁሉንም እከታተላቸዋለሁ። አይዶል እከታተላለሁ ከመዝናኛ እና ዜና እነዚህን በጣም በተለይ አሁን የተጀመረውን ያው ጠዋት በተመቸኝ ሰዓት ማለት ነው። ቢያልፍ እንኳ ያው ከ social media ም ከምንም ስለሚገኝ በዚያ እከታተላለሁ።
መልካም፣ በጣም እናመሰግናለን።
እንቀጥላለን። ከዚህ ጉዳይ ጋር በተያያዘ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የጀመረው የይዘት ጉዞ ማጠናከርና ውድድሩን ከውጭ ሀገራት መገናኛ ብዙኃን ጋር ሊያደርግ እንደሚገባም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
ውድድሩ አገር ውስጥ ሳይሆን ውጭ ካሉ ሚዲያዎች ጋር ነው። አንዳንድ ሀገራት ከሀገሩ በላይ ሚዲያው በጣም ገዝፎ ሀገሩን የሚያስተዋውቁ ሚዲያዎች የምናውቃቸው አሉ። ስለዚህ ሚዲያ ትልቅ የመንግስት አንዱ ኃይል ነው። ይህንን ለመገንባት ለማሻሻል መንግስት ሁሌም ድጋፉን አጠናክሮ ይቀጥላል። ባየሁት ነገር ተደስቻለሁ። እንግዲህ መጪው የገናና የጥምቀት በዓላት አሉ። እነዚህም በዓላት ደግሞ ትልቅ ሽፋን በመስጠት ባህላችን ስለሆኑ እነዚህን በማስተላለፍ ጠንክራችሁ እንድትሰሩ ነው። በዚህ አጋጣሚ መልካም በዓል ከወዲሁ የመልካም የበዓል ዋዜማ ለማለት እፈልጋለሁ። አመሰግናለሁ።
መንግስት ለመገናኛ ብዙኃኑ ልዩ ትኩረት በመስጠት ድጋፍ ሲያደርግልን ቆይቷል ያሉት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰም የተጀመረው የሪፎርም ስራም ተጠናክሮ እንደሚቀጥል አረጋግጠዋል።
ባለፉት አንድ ዓመት ጊዜ ውስጥ ወደ ይዘት ብለን ሰፊ ስራ almost ሌትና ቀን በሚባል ደረጃ እዚህ ያለ የ management team ሌሎቹም አባላት እየሰሩ ነው የሚገኘው። በዛ ያገኘናቸው ውጤቶች አሉ። በዚህ የስራ ሂደት ውስጥ በተለያየ አግባብ መንግስት ለሚዲያው ትልቅ ትኩረት በመስጠት ሲደግፈን ቆይቷል። ዘመናዊ infrastructure ከመገንባት ጀምሮ በአጠቃላይ በስራ ሂደት ውስጥ በቅርበት እየታገዝን ያለ ነው። ይሄ እገዛ ተጠናክሮ እንዲቀጥል በጣም እንፈልጋለን። ምክንያቱም እስካሁን ከሰራነው በላይ ወደፊት የምንሰራው በጣም ብዙ ስለሚበልጥ፣ ብዙ ስራ ስላለብን፣ የምንጠበቀውን በዛ ልክ ስለሆነ ለዚህ ደግሞ ሁላችሁም ድጋፍ እያደረጋችሁ ነው ያላችሁት። ሙሐዘ ጥበባት ዲያቆን ዳንኤል ክብረት ሁልጊዜም በቅርበት አለ። ክቡር ምክትል ጠቅላይ ሚኒስትር ከዚህ በፊት ሲያበረታቱን ቆይተዋል። ዛሬ ደግሞ ከውድ ጊዜው ቀንሰው በአካል መጥተው ስለጎበኙን በኢቢሲ የቦርድ አባላት፣ አመራሮች እና በማኔጅመንቱ በአጠቃላይ ሰራተኛው ስም ከልብ አመሰግናለሁ።
የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጉብኝት ምን ይመስል ነበረ? እስኪ ያጠናቀርነው ተንቀሳቃሽ ምስል አለ፣ ተከታተሉትና እንመለሳለን።
አልወጣንም ከዚሁ ጉዳይ። የተወደዳችሁ፣ ኢቢሲ የኢትዮጵያን ታሪክ፣ ባህልና ማህበራዊ እሴቶች በማስተዋወቅና ለመልካም ገጽታ ግንባታ እያደረገ ያለው ጥረት ለሌሎች መገናኛ ብዙኃን ምሳሌ መሆን የሚችል ስለመሆኑ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ዛሬ ሸጎሌ የሚገኘውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና መስሪያ ቤት ጎብኝተናል ያሉት ምክትል ጠቅላይ ሚኒስትሩ፣ ተቋሙ ዘመኑን የዋጀ የሚዲያ ኮምፕሌክስ ከመገንባት ባሻገር ወደ ይዘት በሚል መሪ ሀሳብ በጀመረው የይዘትና የአቀራረብ ማሻሻያ ተደራሽነቱን ለማስፋት እየሰራቸው የሚገኙ ተግባራት አበረታች መሆናቸውንም በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ገልጸዋል። ምክትል ጠቅላይ ሚኒስትሩ ኢቢሲ በተለያዩ ክልሎች አዳዲስ ስቱዲዮችን ገንብቶ ወደ ስራ መግባቱ የኢትዮጵያን አዎንታዊ መልክ ለማጎልበትና የወል ትርክትን ለመገንባት ከፍተኛ አስተዋጽኦ ይኖረዋልም ነው ያሉት ምክትል ጠቅላይ ሚኒስትሩ። ተቋሙ ተአማኒና ቀዳሚ የመረጃ ምንጭ ለመሆን፣ የሀገርን ታሪክና ባህል ለማስከበርና ህብረ ብሔራዊ አንድነት እንዲፈጠር እንደዚሁም በዓለም አቀፍ ደረጃ ተወዳዳሪ እንዲሆን የተጀመሩ የሪፎርም ስራዎች ተጠናክረው ሊቀጥሉ ይገባል ሲሉም አሳስበዋል። ኢቢሲ አሁን ካለበት ደረጃ ወደ ተሻለ ምዕራፍ እንዲሸጋገርም መንግስት አስፈላጊውን ድጋፍ ያደርጋልም ብለዋል ምክትል ጠቅላይ ሚኒስትሩ ባስተላለፉት መልእክታቸው። ወደ ሌሎች ዘገባዎች እሻገራለሁ። በሌማት ትሩፋት ውጥን የወተት ምርት ከነበረበት 7 ቢሊዮን ሊትር ወደ 9.9 ቢሊዮን ሊትር ማደጉን የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። ይህም የ41% እድገት ስለማሳየቱ ነው የጠቅላይ ሚኒስትር ጽህፈት ቤት ለኢትዮጵያ ቴሌቪዥን ያስታወቀው። የእንቁላል ምርትም ከነበረበት ከ3.2 ቢሊዮን ወደ 3.9 ቢሊዮን ያደገ ሲሆን የማር ምርትም ከ146.7 ሺህ ቶን ወደ 194 ሺህ ቶን ከፍ ስለማለቱ ተገልጿል። መልእክቱን ተከታተሉትና እንመለሳለን።
ምግብ ለእድገት፣ ለጉልበት እና በሽታ የመቋቋም አቅምን ለመገንባት አስፈላጊ የሆኑ ንጥረ ነገሮችን በማቅረብ ሰውነታችንን የሚያንቀሳቅሰው ነዳጅ ነው። ንጥረ ነገሮች ካተነፋፈስ እስከ ምግብ መፍጨት፣ ከህመም ማገገም እስከ በሽታ መከላከል ድረስ እያንዳንዱን የሰውነት ተግባር ለማከናወን የሚረዱ የህይወት መሰረቶች ናቸው። ለተስተካከለ ጤና ቁልፍ የሆኑ አስፈላጊ ንጥረ ነገሮችን አሟልቶ የያዘ አንድ ምግብ ብቻ የለም። ይልቁንም ለደህንነታችን የሚያስፈልጉ ንጥረ ነገሮችን የምናገኘው የተለያዩ የምግብ አይነቶችን ስንመገብ ነው። በፌዴራል መንግስት የተዘጋጀው የ2014 የኢትዮጵያ ምግብን መሰረት ያደረገ አመጋገብ መመሪያ በምግቦቻችን ውስጥ ያለውን ብዝሃነት አስፈላጊነት ያሰምርበታል። ይህም መመሪያ አንድ ምግብ ቢያንስ ከአራት ምግብ አይነቶች እንዲዘጋጅና በቀን ውስጥ የምንመገባቸው ምግቦች ስድስት የምግብ አይነቶችን እንዲያካትቱ የሚመክር ሲሆን የተመጣጠነ ምግብ ለማግኘትና ጤናማ ህይወትን ለመምራት እንደ መሪ ሆኖ ያገለግላል። ነገር ግን አሁንም የምግብ ዋስትናዋን ለማረጋገጥ እየሰራች ባለች ሀገር ውስጥ እነዚህን መመሪያዎች እንዴት ተግባራዊ እናድርጋቸው የሚለው ጥያቄ ሊያስነሳ ይችላል። አሉታዊ ሀሳቦቹን ወደ ጎን ለጊዜው ትተን ወደ ተግባር እንግባ። በ2015 ጠቅላይ ሚኒስትር አብይ አህመድ የሀገር በቀል የሌማት ትሩፋት ፕሮግራምን አስጀመሩ። ይህም በጥቂት ዓመታት ውስጥ የወተት፣ የዶሮ፣ የእንቁላል፣ የማር እና የአሳ ምርትን ለማምረት ያለመ ፕሮግራም ነው። ይህ ፕሮግራም ራስን መቻል በሚለው መርህ ላይ የተመሰረተ ሲሆን የምግብ ዋስትናችንን ከማጠናከርም ባለፈ ማህበረሰባችንን የሚያጠግብ፣ የኢኮኖሚ እድገትን የሚያበረታታ እና ከራሳችን አልፈን ወደ ውጭ መላክ እንድንችል የሚያደርግ ነው።
የሌማት ትሩፋቱ አንደኛ ለህብረተሰቡ ድሮ 50 40 ሊትር እንኳን ወይ እንደው 60 70 ሊትር ነው ብዙ አመረትን ከተባለ፣ አሁን ግን ወደ 480 ሊትር በቀን እያመረትን ነው ያለ ነውና ይሄንን ሰፊ ምርት አምርተን ህብረተሰቡን ተጠቃሚ እንዲሆን ሰርቷል ማለት ነው።
ከበጋ የመስኖ ስንዴ እርሻ እስከ የእንስሳት እርባታ ዘርፍ ልማት፣ ከአረንጓዴ አሻራ ተነሳሽነት እስከ ከተማ ግብርና ድረስ በተቀናጀ ጥረታችን የምግብ ዋስትናችንን የምናረጋግጥባቸው መሰረቶች ናቸው። እነዚህ ጥረቶች ከሌማት ትሩፋት ጋር አንድ ላይ በመሆን የምግብ አቅርቦትን ያጠናክራሉ፣ የውጭ ተረጂነትን ይቀንሳሉ፣ እንዲሁም የህዝባችንን ደህንነት ከፍ ያደርጉታል።
ፕሮቲን እኮ ነው ይሄ። በተለይ ለበሽተኛ ሆስፒታል ይፈለጋል። እንቁላልና ወተት የምታውቁን ነው። ከህፃናት እስከ ሽማግሌ ወተት የሚያሳድግልን ህፃኖቹ ያለ ወተት አያድጉም። ዞሮ ዞሮ ወተት በቅርበት እያገኘ ነው ህዝቡ። ጥንካሬም ሆነ ለማንኛውም ነገር ወተት አስፈላጊ ነው።
የተገኙት ውጤቶች የፕሮግራሙን መሳካት በግልጽ ይናገራሉ። ባለፉት ዓመታት ውስጥ የወተት ምርት ከ7 ቢሊዮን ሊትር ወደ 9.9 ቢሊዮን ሊትር አድጓል። ይህም የ41% እድገት ማለት ነው። የእንቁላሉስ ቢሆን እንቁላልን የማይወድ ማን አለ? በቀን አንድ ጊዜ መመገብ የማይፈልግስ? ታዲያ ምርቱም በ2013 ከነበረው ከ3.2 ቢሊዮን በ2015 ወደ 3.9 ቢሊዮን አድጓል። የማሩስ ጉዳይ ካላችሁ ኢትዮጵያ በዓለም ላይ ካሉ 10 የተፈጥሮ ማር አምራቾች አንዷና በአፍሪካ ቀዳሚ እንደሆነች ታውቃላችሁ? በሌማት ትሩፋት ፕሮግራም አማካኝነት የማር ምርት ከ146.7 ሺህ ቶን ወደ 194 ሺህ ቶን ከፍ ብሏል።
ከዚህ ከካባው 200 ሜትር ላይ የሚገኝ ወንዝ ነበረ። ያንን ወንዝ በመሳብ ይህንን ቦታ ሞልቼው አሳ ከሰበታ አሳ ምርምር ሄጄ በማናገር ነው ይህንን ቦታ አሳ እርባታ ያረኩት። እና አሁን እንደምታዩት አሳው ውስጥ በጣም ብዙ ነው ያለው። ለአካባቢውም ለህብረተሰቡም ከዚህ ከሰፈርም አልፌ መጀመሪያ ለአካባቢው ሰው ነበረ። ከአካባቢው ሰው አልፌ ለየአካባቢው ደግሞ በየከተሞቹ እየሄድኩኝ እየሸጥኩ እገኛለሁና ለሌላውም ሰውም ተርፌያለሁ ከራሴ አልፌ ማለት ነው። እና ሌማት ትሩፋት ማለት በቃ ለራስን ተርፈ ለአካባቢው ሰው መትረፍ ነው። በአካባቢ ላይ ባለው በትንሽ ነገር መጠቀም ማለት ነው።
ይህንን የግብርና ህዳሴ ስንመለከት የወደፊቱን የተትረፈረፈና ጤናማ ህይወት እናያለን። በታላቅ ቁርጠኝነትና የጋራ ጥረት በምግብ ራስን ወደ መቻል የሚወስደውን መንገድ እንዘረጋለን። እያንዳንዱ ኢትዮጵያዊ ከምድራችን ሌማት ተቋድሶ በይቻላል መንፈስ የሚበለጽግበት ጊዜ እንዲሆን እናረጋግጣለን። ታዲያ ይህንን ይበልጥ ልዩ የሚያደርገው ወደ ሁላችን ጎጆ ወርዶ በቤተሰብ ደረጃ እየተሰራ መሆኑ ነው። የሁላችንም ተሳትፎ ይሻል። የኢትዮጵያ የሌማት ትሩፋት በጠቅላይ ሚኒስትሩ የተጀመረ ዘመን ተሻጋሪ አሻራ። ኑ ተሰባስበን ኢትዮጵያን እንገንባ።
እዚህ ሸጎሌ አካባቢ በቀጥታ ስርጭት ከኢቢሲ ስቱዲዮ እየተላለፈላችሁ የሚገኘው ሶስተኛው ምዕራፍ ኢቲቪ ዜና 57 እንደቀጠለ ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጉልበት፣ ጊዜና ገንዘብ መዋል ያለባቸው ሕዝብን አንድ በሚያደርጉና በሚያሳስሩ ጉዳዮች ላይ መሆኑን ተናገሩ። መንግስት የጋራ በሚያደርጉ የታሪክና የቅርስ ጉዳዮች ላይ በመስራት ለህብረ ብሔራዊ አንድነት መጠናከር ትኩረት ሰጥቶ እየሰራ ስለመሆኑም ተናግረዋል። ምክትል ጠቅላይ ሚኒስትሩም እድሳቱ የተጠናቀቀለት የብሔራዊ ቤተ መንግስትን ምሁራን፣ የኪነ ጥበብ ባለሙያዎችና ባለሀብቶች ተዘዋውረው ጎብኝተውታል። በእድሳቱም አስተዋጽኦ ላበረከቱ ባለሀብቶች እውቅና ተሰጥቷል። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ የምክትል ጠቅላይ ሚኒስትሩን ጉብኝትና የተላለፉ መልእክቶችን በተመለከተ ተጨማሪ ማብራሪያ ልታደርሰን ባልደረባችን ሮዛ መኮንን በቀጥታ መስመራችን ላይ ትገኛለች። ሰላም ላንቺ ሮዝ፣ እንደምን አመሸሽ? የምክትል ጠቅላይ ሚኒስትሩ መልእክት እድሳቱ በተጠናቀቀለት የብሔራዊ ቤተ መንግስት እንደምን ያለ ነበረ? ንገሪን እስኪ።
አመሰግናለሁ ሰለሞን። እንግዲህ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተዘዋውረው በቀኑ ቆይታቸው ጎብኝተው ነበር። እዚህ ምሽት ላይ ደግሞ እድሳቱ ተጠናቆ ለሕዝብ ክፍት ለመደረግ ደረጃ ለበቃው በብሔራዊ ቤተ መንግስት የተለያዩ ምሁራኖች፣ የኪነ ጥበብ ባለሙያዎችና ባለሀብቶች ተዘዋውረው ጎብኝተውታል። እዛ ስነ ስርዓት ላይ በመገኘት ደግሞ መልእክታቸውን እንደዚሁ ያስተላለፉበት ሂደት ነው። ይህ ከ60 ዓመታት በላይ የተሻገረው ብሔራዊ ቤተ መንግስት እንግዲህ በዓመታት ጊዜዎች ውስጥ እስካሁን ድረስ የነበረበት ይዞታው መስተካከል ስላለበትና መታደስና ለሕዝብ ይፋ መደረግም ስለሚገባው ጭምር የተሰራለት እድሳት እንደሆነ ይታወቃል። ይህ ሂደት እንግዲህ በርካታ ነገሮችን አብረን እንድናስብ የሚያደርግ እንደሆነም ይታወቃል። እስካሁን ያለው በመንግስትና በሕዝብ መካከል የነበረው ሁሉንም ነገር የታጠረ የሚመስለውን ባህልም የቀየረ ነው። ለመጀመሪያ ጊዜ ነው እንግዲህ እንደ ሀገር ይህ እንደዚህ አይነት በፊት ከነበረው ከአንድነት ፓርክ ወይም ደግሞ እዛ አካባቢ ከነበረው ስራ በኋላ ቀጥሎ ይሄ በቀጣይነት ልናነሳው የምንችለው ይሄንን ቤተ መንግስት እድሳት ማለት ነው። እንግዲህ ማህበረሰቡ ስለ ራሱ ታሪክ፣ ባህል፣ ስለ ማንነቱ፣ ስለ ባለፈው የኢትዮጵያ የሀገረ መንግስት ዘመናዊ ግንባታን በደንብ አድርጎ እንዲመለከት እድል የሚሰጥ ነው። ትናንትን ከዛሬ ዛሬን ደግሞ ከነገ ጋር በደንብ የሚያስተሳስር ሆኖ ነው። መልክዓ ምድሩ እዚህ ምድረ ግቢው በተለይ እድሳት ከተደረጉለትና ከተጨመሩት ውስጥ የሚካተት ነው። አረንጓዴ ስፍራው ለረጅም ዓመታት እዚህ የተተከሉ ረጅም እድሜ ጠገብ የሆኑ እጽዋቶች አሉ። እዛ ላይ ደግሞ ተጨማሪ ስራዎች ተሰርተዋል። የተለያዩ የመኪና መካነሪው እንደ አዲስ የተገነባለት እንደሆነ ይታወቃል። ውስጡ በሙዚየም ደረጃ የተደራጁ የተለያዩ ቅርሶችና ሀብቶችም ያሉበት ጭምር ነው። ዛሬ ታዲያ ባለሀብቶች፣ ምሁራንና የኪነ ጥበብ ባለሙያዎቹ ናቸው ይህንን ድንቅ የሆነ ስፍራ ተዘዋውረው የጎበኙት። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢትዮጵያ እየሰራች ያለችው ነገር ሁሉም ነገር በአንድነት የሚያስተሳስር፣ የጋራ ትርክትን የሚፈጥር እንዲሁም ደግሞ ህብረ ብሔራዊ አንድነትን የሚያጠናክር ስለመሆኑ አንስተዋል። ጊዜ፣ ሀብት፣ ገንዘብ ሁሉም መዋል የሚገባው ኢትዮጵያውያንን በጋራ በሚያስተሳስራቸው ጉዳይ ላይ ሊሆን እንደሚገባ አጽንኦት ሰጥተውበታል። መንግስትም እዛ ላይ ትኩረት አድርጎ እየሰራ ስለመሆኑ ነው ያነሱት። ምክንያቱም ታሪክን፣ ቅርስን በመጠበቅ ረገድ መንግስት እየሄደባቸው ያሉ ተጨባጭ የሆኑ የተግባር ስራዎች ናቸው፣ ሪፖርቶች አይደሉም እየታዩ ያሉት ሲሉ ነው ያነሱት። አድዋ ላይ የተሰራው የአድዋ መታሰቢያ ሙዚየም ላይ የተሰራውን ስራ ለአብነት አንስተዋል። በላሊበላ እየተሰራ ያለው ስራ፣ በፋሲለደስ እንደዚሁ ተመሳሳይ በዚህ ብሔራዊ ቤተ መንግስት እየተከወኑ ያሉ ስራዎች ሁሉ አንድነትን፣ የኋላ ታሪክን የሚያጎሉ፣ ማህበረሰቡ ስለ ታሪኩ ስለ ማንነቱ እንዲያውቅ፣ ስለ ዘመናዊ ሀገረ መንግስት ግንባታው እንዲረዳ፣ ዛሬ ላይ ደግሞ ታሪክ እንዲሰራ፣ ነገ ለትውልዱ ይህንን ታሪክ እንዲያሻግር ለማድረግ ትልቅ የሆነ አቅም ስለሚፈጥር እዛ ላይ ትኩረት ተሰጥቶ የተሰራ ስለመሆኑ ተናግረዋል። እስካሁን ባለሀብቶች በዚህ በብሔራዊ ቤተ መንግስት እድሳት ላይ ላደረጉት አስተዋጽኦ ከፍተኛ ምስጋና አቅርበዋል። እውቅናም እዛ ላይ ተሳትፎ ለነበራቸው እንደዚሁ የተሰጠበት አግባብ አለ። ከዛ ባሻገር እንዳልኩት ቀደም ሲል መንግስትና ሕዝብ ላይ ያለውን የታጠረ ባህል ያሻሻለ፣ ከዛም ባለፈ አቧራን አራግፎ ታሪክን የመግለጥና ያ ታሪክ ደግሞ ሀብት እንዲያመነጭ ለትውልዱ ተጨማሪ ነገር እንዲሰጥ የማድረግ ስራ ስለመሆኑም ነው ያነሱት። እዚህ የታደሙ ባለሀብቶች ቀጣይ በሚደረጉ ታሪካዊ የሆኑ ስፍራዎችን፣ ቅርሶችን፣ ተፈጥሯዊ ሀብቶችን በማልማት ላይ ድጋፍ እንዲያደርጉ አስተዋጽኦአቸው እንዲቀጥልም እንደዚሁ ጥሪ አቅርበዋል። ከዛ ባሻገር የኢትዮጵያን ገናናነት የሚያሳዩ በሌሎች ሀገራት ተወስዶ ያሉና በውጭ ሀገር ያሉ ቅርሶችም እንዲመለሱ ሁሉም አስተዋጽኦ ሊያደርግ እንደሚገባም እንደዚሁ አጽንኦት የሰጡበት ጉዳይ ነው። ባለሀብቶቹንም ኪነጥበብም ምሁራኖችንም የተውጣጡ ባለሙያዎችን በቆይታችን ለማነጋገር ሞክረን ነበር። እጅግ ደስተኞች ናቸው። እዚህ ያለውን ስራ በተሻለ ደግሞ በሌሎች በሀገሪቱ አካባቢዎች የሚሰሩ ሀብትን የመግለጽ ስራዎች ላይ ተሳትፎ ሊያደርጉ ፍላጎት እንዳላቸውም እንደዚሁ የገለጹበት አግባብ ነው ያለው ማለት ነው። ሰለሞን።
ሮዛ መኮንን ባልደረባዬ በቀጥታ መስመራችን በዚህ ምሽት መረጃዎችን ስላጋራሽ እናመሰግናለን። መልካም ምሽት ይሁንልሽ። የተወደዳችሁ የኢቲቪ ዜና 57ን እየተከታተላችሁ ነው። አሁንም አብራችሁን ዝለቁ።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ተመልሰናል። ከዋናው ስቱዲዮ በቀጥታ ስርጭት የተከታተላችሁት የምትገኙት ኢቲቪ ዜና 57 አጀንዳ ዘገባ ላይ ደርሷል።
እየሄድንበት ያለው መንገድ የሕዝባችንን ስቃይ የሚያባብስ በመሆኑ የሰላምን አማራጭ አስቀድመናል ሲሉ አቀባበል የተደረገላቸው በተለያዩ የአማራ ክልል አካባቢዎች የታጠቁ ኃይሎች ተናገሩ። ህዝቡና መንግስት ያቀረቡትን ጥሪ የተቀበሉ ታጣቂዎች ታዲያም ቡርቃ የተሃድሶ ማሰልጠኛ ማዕከል አቀባበል ተደርጎላቸዋል። ለአማራ ሚዲያ ኮርፖሬሽን ዘገባ ሐምራዊት ብርሃኑ።
በአማራ ክልል ታጥቀው ወደ ጫካ የገቡ አካላት ወደ ሰላም እንዲመለሱ ህዝብና መንግስት በተደጋጋሚ የሰላም ጥሪ ማቅረባቸው ይታወሳል። ይህንን ጥሪ የተቀበሉ ከሰሜን ወሎ፣ ከደቡብ ወሎ፣ ከሰሜን ሸዋ፣ ከዋግምራ ብሔረሰብ አስተዳደር፣ ከደሴ ኮምቦልቻና ከወልዲያ ከተሞች እንዲሁም ከኦሮሞ ብሔረሰብ አስተዳደር የተለያዩ አካባቢዎች ሲንቀሳቀሱ የነበሩ የታጠቁ አካላት የሃይማኖት አባቶችና የሀገር ሽማግሌዎች በተገኙበት በሀገር መከላከያ ሰራዊት ሰሜን ምስራቅ እዝ አቀባበል ተደርጎላቸዋል።
ትምህርት ቤቶች ወድመዋል። የተለያዩ መሰረተ ልማቶች ቆመዋል። እኔ ለራሴ ከራሴ ጋር ጠብ ገጥሜያለሁ ማለት ነው። ምን እያደረግን ነበር? እንዴት እየሄድን ነበር? ትክክል ነበር ወይ? ከማን ጋር እየሄድን ነው የሚለው ጥያቄ ነው ማለት ነው ለሁሉ። እና በእንደዚህ አይነት ነገር ጥያቄዎችም ምንም አይነት እንትኖች ሊመጡ አይችሉም በጦርነት ማለት ነው። የባሰ ከባለፈው ከትናንትና የባሰ ጉዳት እያስከተልን ነው የምንመጣ። ይኸው ወደ ሰላሙ መጥተን ጥያቄያችንን በሰላማዊ መንገድ ብንጠይቅ ነው።
ወደ ትግል ስንገባ በተሳሳተ መረጃ የአማራ የማንነት ጥያቄን በትግል እናስመልሳለን በሚሉ አንዳንድ ጓዶች እና የተሳሳቱ ሚዲያችን በመከተል ወደ ጫካ ገብተን ነበር። ከገባም በኋላ ግን የምንገለው እኛ ነው፣ የእኛኑ ወንድም የእኛኑ እህት የእኛኑ ትምህርት ቤት የምናጠፋው ሲሆን በማይሆን ነገር ላይ ስለሆነ ይሄ ነገር አያዋጣም ብለን ውስጣችን የተጎዳን ጓዶች ተመልሰን ወደ መንግስት አካል ገብተናል። ምክንያቱም አካሄዱ ስህተት ነው።
በተሳሳተ መንገድ እስከ ዛሬ የበደልነውን ህዝብ ለመካስ ተዘጋጅተናል ያሉት ሰላምን አማራጭ ያደረጉት ታጣቂዎች የሀገር የመጨረሻ ምሽግ ከሆነው ከመከላከያ ሰራዊት ጎን በመሰለፍ ለሰላም እንደሚሰሩ ገልጸዋል።
ወደ ሰላማዊ መንገድ መጥተን ሰላም ያስፈልጋል። ሰላም እስትንፋስ ነው። ለህዝባችን፣ ለሚሞተው ለህፃኑ፣ ለንጹሃኑ አስበን ከመንግስት ጎን ሆነን ጥያቄዎቻችን ብንመልስ አብረን ጠላትና ጠላት ተፈራርጀን ትንወጋው የነበረ መከላከያ ያው ለየት ያለ አቀባበል አድርገውልን የተቀበሉን እና ከሀገር መከላከያ ጎን ሆነን ሀገራችንን ብናድን ነው የምለው።
የሰላም ጥሪውን ተቀብለው ለመጡ የታጠቁ አካላት አቀባበል ያደረጉት የሃይማኖት አባቶች የሰላምን አስፈላጊነት በማንሳት ጥሪ ሲያስተላልፉ መቆየታቸውን ገልጸው ለሰላም ቅድሚያ ለሰጡ የታጠቁ አካላት ምስጋና አቅርበዋል።
የህዝባችሁን ችግር፣ የሀገራችሁን ችግር፣ የእናት አባታችሁን ጥሪ አክብራችሁ ስለመጣችሁ እጅግ እናመሰግናለን። ካሁን በኋላም ቢሆን የሰላም ባለቤት ናችሁ፣ ወጣቶች ናችሁ። በጉልበታችሁ ሀገራችን ኢትዮጵያ እንድትለማ ሁላችንም መስራት ነው እንጂ ከዚህ በኋላ ጦርነት ይብቃን።
ስለዚህ እናንተ በሰላም መጥታችሁ እንደገባችሁ ወንድሞቻችሁ እዛ የቀሩት መልእክቱን ለማድረስ የምትችሉትን አካል ሁሉ አድርሳችሁ በሰላም እንዲመጡ መልእክት እንድታስተላልፉ አደራ ማለት እፈልጋለሁ።
በሀገር መከላከያ ሰራዊት የሰሜን ምስራቅ እዝ ማሰልጠኛ ማዕከል አዛዥ ኮሎኔል ግርማ ስዩም የህዝብና የመንግስት የሰላም ጥሪን ተቀብለው የመጡ በርካታ መሆናቸውን ገልጸው ሌሎችም ወደ ሰላም እንዲመጡ ጥሪ አስተላልፈዋል።
ልክ እንደናንተ አሁንም በጫካ ያሉ ያልተመለሱ ወንድሞቻችን ይገኛሉ። እነዚህን ሰዎች ትክክል እንዳልሆነ በመምከር፣ ትክክል እንዳልሆነ በማስረዳት ልክ እናንተ ያደረጋችሁትን እንዲያደርጉ ቅድም ሽማግሌዎች የሰጧችሁን አደራና መልእክት ተቀብላችሁ ልክ እንደናንተ መጥተው በአካባቢያቸው በሰላማዊ መንገድ እንዲኖሩ ከእናንተ ጥሪ ማድረግ፣ መምከር፣ እንዲመጡ ማድረግ ይጠበቃል።
ባነሳነው የአጀንዳ ዘገባችን ጉዳይ ቆይታ የሚያደርጉት እንግዳ ደርሰናል። እንግዳችን ከአሜሪካ ዋሽንግተን ዲሲ ካሌብ አማረ በቀጥታ መስመራችን ላይ ይገኛሉ። ለጊዜዎት አብዝቼ ነው የማመሰግነው ካሌብ፣ እንደምን አመሹ? እስኪ እንግዲህ ሰላማዊ የትግል መንገድን ባለመከተል ኢትዮጵያ ያጣቻቸው ነገሮች ምንድን ናቸው? ቀደም ሲል ከዘገባው እንደተከታተልነው በሰላማዊ ትግል ደግሞ እንቅስቃሴ ውስጥ መግባት አለብን፣ ህዝባችንን መካስ አለብን ባሉት መካከል ያለውን ልዩነት ማንሳት ይቻል ይሆን? ካፍታ ቆይታ በኋላ እንመለሳለን። ከእንግዳችን ጋር እየተደማመጥን አይደለም መሰለኝ።
ካፍታ በኋላ እንመለሳለን። ተመልሰናል። የተወደዳችሁ፣ በአጀንዳ ዘገባችን ዙሪያ ጥያቄ ምላሽና ማብራሪያ እንዲሰጡን ጥያቄ ያነሳንላቸው እንግዳ እንዳገኘናቸው የምንመለስበት ይሆናል። ወደ ሌሎች ዘገባዎች ይሻገራለሁ። ነገ በአዲስ ቀን የዜና ሾው የሀገር ጉዳይ በመንግስት ተቋማት የሚስተዋለውን የአገልግሎት አሰጣጥ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አፈጻጸሙን ይፈትሻል። የተወሰኑ ተቋማት አገልግሎታቸውን በቴክኖሎጂ በመደገፍ ጭምር አስተማማኝና ፈጣን አድርገው ተገልጋዮቻቸውን በተሻለ ሲያገለግሉ፣ ገሚሶቹ ደግሞ ሕዝብ ቅሬታ የሚሰማባቸው አገልግሎት አሰጣጣቸውን በችግር የተወሳሰበ ስለመሆኑ ተገልጋዮች ይገልጻሉ። ጠንካራና ተቋማዊ ስርዓትን የዘረጉ እንዳሉ ሁሉ ዜጎችን ለማገልገል የተቋቋሙ ተቋማት በግለሰቦች እንጂ በስርዓት የማይመሩ እስኪመስሉ ድረስ ቅሬታዎች ሲስተናገዱባቸው ይስተዋላል። ኢቢሲም በአዲስ ቀን የዜና ሾው የሀገር ጉዳይ አድርጎ ይህንን ጉራማይሌ የሆነ የተቋማት አገልግሎት አሰጣጥን ይፈትሻል። ተቋሙ ያለባቸውን የአገልግሎት አሰጣጥ ችግር ለመቅረፍም ምን መደረግ አለበት ስንልም ተቋማቶችን ክትትልና ድጋፍ ከሚያደርገው የሕዝብ ተወካዮች ምክር ቤት የሚመለከታቸውን አካላትና የተቋማት አገልግሎት ላይ ጥናትና ምርምር የሚያደርጉ ምሁራንን እዚህ ስቱዲዮ የሚጋብዝና ምላሽና ማብራሪያም የሚያሰጥበት ይሆናል። ሕዝብ ለማገልገል የሚደረግባቸው የመንግስት ተቋማት የሚሰጧቸውን አገልግሎቶች ምን መምሰል ይጠበቅባቸዋል ስንል ሙያዊ ምክርም በአዲስ ቀን የሀገር ጉዳይ የመፍትሄ ሀሳብ እንጠይቅበታለን። ተመልሰናል። ቀደም ሲል ወደ አስተዋወቅናችሁ እንግዳ እንመለሳለን። ከዛ አስቀድሞ አጀንዳ ዘገባችን በዘገባው ላይ እንደተከታተላችሁት በአማራ ክልል የተለያዩ አካባቢዎች ትጥቅን እንደ አማራጭ አድርገው ሲንቀሳቀሱ የነበሩ አካላት የለም ወደ ሰላም መምጣት እና ህዝባችንን መካስ ሰላማዊ አማራጭ ለኢትዮጵያም ይበጃታል የሚል እንቅስቃሴ ያደረጉበትን ዘገባ ተከታትላችኋል። ለመሆኑ የሰላም አማራጭ ለኢትዮጵያ መጻኢ ዕድልና ጣፈንታ ምን ትርጉም ይኖረው ይሆን? በተቃራኒው ደግሞ ከሰላም አማራጭ ውጪ ትጥቅን እንደ አማራጭ አድርገው በሚንቀሳቀሱ ኃይሎች ላይ ሀገሪቱስ ምን እያጣች ነው ስንል ከአሜሪካ ዋሽንግተን ዲሲ ካሌብ አማረን በቀጥታ መስመራችን እንደገና አግኝተናቸዋል። ለጊዜዎት በጣም ነው የማመሰግን። የሰላም ትግል መንገድ ለዘላቂ ሰላም መረጋገጥ ያለው ፋይዳ እንደምን ይገለጻል? የትጥቅ ትግልን አማራጭ ያደረጉ ኃይሎችስ ሀገሪቱን ምን እያሳጧት ነው? መሳ ለመሳ ጉዳዮችን ማንሳት ይችላሉ።
እሺ፣ አመሰግናለሁ ለእድሉ፣ እኔም ከልብ አመሰግናለሁ። በዋነኛነት ውሃ ይቋጥራል ብዬ የማስበው ጉዳይ ምንድን ነው? ሰላማዊ ትግል ወይንም ደግሞ የትጥቅ መንገድን ወይም ደግሞ መሳሪያ ትግልን የትኛው ይጠቅማል ወይ ደግሞ የትኛው ያዋጣል የሚለው ግልጽ የሆነ ይመስለኛል። ምንድን ነው? በዋነኛነት ሰላምን የሚጠላ የለም። ወደ ይሄ የትጥቅ ትግል last resort ተብሎ በብዙ ሀገሮች ላይ ተመክሮ አግኝቶ የሚደረግ ነው። ነገር ግን በዋነኛነት እንዲህ አይነት ትግል ውስጥ ማህበረሰብን የሚከተው ምንድን ናቸው የሚለው በዋነኛነት መታየት አለባቸው ብዬ ገምታለሁ። አንደኛ የትጥቅ ትግል የሚያጠፋቸው የሰው ኃይል ብቻ አይደለም፣ ተቋማትን ነው። የትውልድን መጽያ እድል ሁሉ በጣም የሚሰባብሩ በርካታ ማህበራዊ ተቋማቶችን እና መንግስታዊ ንብረቶችን፣ ኢኮኖሚዎችን ይገላል።
ነገር ግን በሁለቱ መካከል በዋነኛነት ያለው ልዩነት ምንድን ነው? ሰላማዊ ትግል ሲደረግ ትግሉ የሚደረገው ጥያቄዎችን በተመለከተ ስለሆነ አብዛኛውን ማህበረሰብ ያሳትፋል። እንደ ትጥቅ ትግል ሳይሆን ለምሳሌ ሴቶችን፣ ህፃናቶችን፣ በእድሜ የገፉ አዛውንቶችን ሁሉ ሊያሳትፍ ይችላል። ከዚህ ባሻገር ደግሞ ሰላማዊ ትግል ሊያመጣቸው የሚችላቸው ለውጦች ፖሊሲዎች ላይ በብዛት ያተኮሩ በመሆናቸው እነዚህን የማሻሻሉ እድል ከፍተኛ ሊሆን ይችላል። ከዛ ባሻገር የዓለም አቀፍን ድጋፍ በተመለከተም በዚህ በሰላማዊ ትግል ወይም non violent struggle በሚባለው የሚገኙ ጥቅሞች ይኖራሉ። ግን ከዚህ ባሻገር ደግሞ እንዲህ አይነት ትግልን የሚገባ የማህበረሰብ ክፍል በተለይ እንታገለዋለን የሚሉትን ተቋማቶች ይሆናሉ፣ መንግስታቶች ንቀት ሊያድርባቸው ይችላል። አቅም የለውም፣ ልናጠፋው እንችላለን፣ ልናስረው እንችላለን፣ ልንገለው እንችላለን ሲሉ እንዲህ አይነት ትግሎች eventually እየጠፉ ይሄዳሉ ማለት ነው። ማህበረሰቡ ተስፋ እየቆረጠ ይመጣል፣ frustrate ማድረግ ይጀምራል እና ትጥቅ ትግል የሚያደርጉ ሰዎችን ወደ ድጋፍ ይገባል ማለት ነው። ስለዚህ ኃላፊነቱ መሆን ያለበት የማህበረሰቡ የሚታገለው የማህበረሰብ ብቻ ሳይሆን መንግስትም በዚህ ጉዳይ ላይ ኃላፊነት ሊኖረው ይገባል። በነገራችን ላይ የሰላማዊ ትግል ሲባል ለተወሰኑ የፖለቲካ ድርጅቶች ብቻ አልፎ የተሰጠ አይደለም። ሰላማዊ ትግል ማለት መንግስታዊ ተቋማት ውስጥ ያሉ የማህበረሰብ ክፍል መንግስትን የሚያገለግሉ በፍርድ ቤት ይሆናል፣ በፖሊስ ይሆናል፣ በተለያዩ ተቋማቶች ውስጥም ያሉ የሚያደርጉት ትግል ጭምር ነው። ይህንን ትግል ግን valuable ሊሆን የሚችለው ምንድን ነው? በመሰረታዊ ደረጃ የመንግስት structure በምን አይነት ተቋማት አለ፣ መንግስት ደግሞ ለሚደረጉ ሰላማዊ ትግሎች የሚሰጠው ምላሽ ምንድን ነው የሚለው ሌላውን ማህበረሰብ ተስፋ የማያስቆርጡት መንገዶች ወሳኝነት አላቸው ብዬ ገምታለሁ። Ultimately ግን በተለያዩ ሀገር ላይ including እኛ ሀገር ላይ ያለውን ተመክሮ ካየነው በሰላማዊ ትግል አሁን እንኳን የቅርቡን ለውጥ ካየነው 27 ዓመት ኢህአዴግ የነበረውን ትግል በተወሰነ ደረጃ ትጥቅ ትግል ቢኖርም በአብዛኛው ግን በሰላማዊ ትግል የመጣ ነው። ከውጭም ከውስጥም የነበረ ትግል ነው። እንዲህ አይነት ለውጥ ውጤታማ እንዲሆን ማድረግ አሁን ደግሞ የመንግስትም የማህበረሰብም ጠቀሜታ አለው። አሁን ከዚህ በፊት እያየን ነበር ቪዲዮ ታስታውስ ከሆነ ወደ ሰላማዊ ትግል እንመጣለን ወይም መንግስት ጥያቄያችንን በሰላም እንዲመልስ እንፈልጋለን ብለው የመጡ የማህበረሰብ ክፍሎች አሉ። እነዚህ የማህበረሰብ ክፍሎች ምላሻቸው፣ ውይይታቸው አሁንም ውጤታማ የማይሆን ከሆነ ሌላውን ማህበረሰብ ሊስብ አይችልም። ስለዚህ በዚህ ላይ እነሱ እንደመጡት ሁሉ መንግስትም ጥያቄያቸውን የማህበረሰቡን እነሱ የሚያነሱትን ጥያቄዎች በጠረጴዛ ዙሪያ ለመመለስ ቁርጠኝነቱን ማሳየት አለበት ብዬ ገምታለሁ።
ግሩም ነው። እስኪ ይሄኛውን ጥያቄ መጨረሻ ላርገው ካሌብ፣ ወጣቶች የሰላማዊ የትግል አማራጭን እንደ ብቸኛ መንገድ አድርገው መጠቀም ቢችሉ መደረግ ያሉባቸው ጉዳዮች ምንድን ናቸው? ለሰላማዊ ትግል መንገድ ሊከፍቱ የሚችሉ ሀሳቦች ምናልባት ከምሁራን ከዲያስፖራው እንደው አጠቃላይ ያለው ነገር ሰላም ሰላም እንዲሸት በማድረግ ረገድ ምን ሚና መጫወት አለባቸው ብለው ያስባሉ?
አዎ፣ ወጣቶች እንግዲህ ይሄ ወጣቱ ማህበረሰብ የምንለው አብዛኛውን ሊያሰባስበው የሚችለው ምንድን ነው? እንግዲህ በማህበረሰባዊ ደረጃ ካየነው አሁን ይሄ እንደ ቀበሌ፣ እንደ ወረዳ የተለያዩ አይነት መዋቅሮች አሉ። እዛ ውስጥ ያሉ ወጣቶች አሉ። ከዛ ባሻገር ደግሞ ከትምህርት ቤት ከዚህ ከ elementary፣ high school እንግዲህ ዩኒቨርሲቲዎችና ኮሌጆችን ጨምሮ የሚሰባሰቡባቸው ሁኔታዎች አሉ። እነዚህ ወጣቶች ሁል ጊዜ ለሚያነሷቸው ጥያቄዎች መድረኮች ካልተፈጠሩላቸው ወይ ደግሞ ጥያቄዎቻቸው በተገቢ ካልተመለሱ ወደ ሌላ አቅጣጫ እንዲሄዱ ያደርጋል። ይሄ ጥያቄዎቻቸው በተገቢ እንዲመለሱ ለምሳሌ ሰላማዊ ሰልፎች ሊፈቀዱላቸው ይገባል። Civil disobedience ሊፈቀድላቸው ይገባል። ጥያቄዎቻቸውን በደብዳቤ በሚያስገቡት ሰዓት ላይ ለውይይት መድረኮች ሊከፈቱላቸው ይገባል። እነዚህ ነገሮች የማይከፈቱላቸው ከሆነ ቅድም ወዳልኩት ነው frustration ውስጥ ይገባሉ። አይ ጥያቄያችን በኃይል ካልሆነ ምላሽ ሊያገኝ አይችልም የሚል ውስጥ ጥያቄዎች ስለሚገቡ እንዲህ እንዲህ አይነት መድረኮች ከተመቻቹላቸው እነሱም ተስፋ እያገኙ ይመጣሉ። በዋነኛነት ግን መታሰብ ያለበት ነገር ምንድን ነው? በተለይ አሁን አገራችን ያለችበት አጣብቂኝ ሁኔታ ውስጥ ከምንም ነገር በላይ መታየት ያለበት የሀገር ሉዓላዊነታችን፣ አንድነታችን እና ከምንም በላይ ከዛ በላይ ያሉብን ኢኮኖሚያዊ ስንክሳር ችግሮቻችን መሆን አለባቸው ብዬ ገምታለሁ። ስለዚህ እነዚህ ወጣቶች እንዲህ አይነት ጥያቄዎቻቸው እንዲመልሱ በሚያስቡበት ሰዓት ላይ የአጭርና የረጅም ጊዜ ዓላማዎቻቸውን በደንብ አድርገው ሰንሰው አስበው መግባት አለባቸው የሚል እምነት አለኝ። ለዚህ ደግሞ ማህበረሰቡ ድጋፍ ሊያደርግላቸው ይገባል። ማህበረሰብ ሲባል ቤተሰብ ይሆናል፣ አካባቢው ላይ ያለው የቀበሌ የወረዳ ማህበረሰቦች ሊሆኑ ይችላሉ፣ ትምህርት ቤቶቻቸው ሊሆኑ ይችላሉ፣ የተለያዩ መንግስታዊ መዋቅሮች ሊሆኑ ይችላሉ። ለእነዚህ ድጋፍ ማድረግ አለባቸው። ምክንያቱም በእንዲህ አይነት ድጋፍ ከታነጸ ጥሩ አይነት መንግስታዊ ስርዓት ለውጥ ወይንም ደግሞ የምንፈልገው የፍትህ የዲሞክራሲ ጥያቄዎች በጊዜ ሊመለሱ ይችላሉ የሚል ሀሳብ አለኝ።
እንግዳችን ከአሜሪካ ዋሽንግተን ዲሲ ካሌብ አማረ በቀጥታ መስመራችን ባነሳነው የአጀንዳ ዘገባ ሰፋ ያለ ማብራሪያ ስለሰጡን በጣም አድርጌ ነው የማመሰግነው። መልካም ምሽት ይሁን።
እንቀጥላለን። የተወደዳችሁ፣ በዛሬ ማለዳ የአዲስ ቀን የዜና show ኣችን አዲስ የዜና show ነው። ያው የተከታተላችሁት እንደሆነ ተስፋችን ነው። የኮንትሮባንድ ጉዳይንና በሀገር ኢኮኖሚ ላይ እያሳደረ ያለውን አጠቃላይ ነባራዊ ሁናቴ የዳሰስንበት ነበረ። ይህንን ጉዳይ ከፍ አድርገን ወደ ምሽት ይዘነው መጥተናል። እንግዳም አለን። ከደቂቃዎች በኋላ ይቀላቀሉናል። ከዛ አስቀድሞ አጠር ያለውን ዘገባ ላጋራችሁ። በድንበር በኩል ወደ ጎረቤት ሀገራት የሚደረግ የቁም እንስሳትን በህገወጥ መንገድ የመላክ ድርጊት ሀገሪቱን ለከፍተኛ ኪሳራ ሲዳርጋት እንደቆየ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የዘርፉ ተመራማሪዎች ተናግረዋል። ኢትዮጵያ ባላት የቁም እንስሳት ሀብት መጠን ሳትጠቀም ስለመቆየቷም እንዲሁ። ሪፖርተራችን ህይወት አበበ እንደዘገበችው ከጎረቤት ሀገራት ጋር የሚያገናኘው የባቡር ትራንስፖርት ስራ መጀመሩና የማክሮ ኢኮኖሚ ማሻሻያ ተግባራዊ መደረጉ በህገወጥ የቁም እንስሳት የሚላኩ አካላት ወይ ደግሞ የሚልኩ አካላት ወደ ትክክለኛው መንገድ እንዲመለሱ እንዳስቻላቸው ተገልጿል። ይህንን ጉዳይ ከእንግዳ ጋር ልንቆይበት ነው። የተወደዳችሁ፣ እንግዳችን በወላይታ ሶዶ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ መምህርና ተመራማሪው መሳይ ገላው ከኢቢሲ ወላይታ ሶዶ ስቱዲዮ በቀጥታ መስመራችን ላይ ናቸው። እንደምን አመሹ መሳይ፣ ለጊዜዎት አብዝቼ ነው የማመሰግነው። እስኪ የኮንትሮባንድ ንግድ በሀገር ኢኮኖሚ ላይ የሚያሳድረው ጠንቅ ምንድን ነው?
እሺ፣ አመሰግናለሁ። በዋናነት ያው ኮንትሮባንድ ንግድ ስናወራ ያው ህገወጥ ንግድ ብለን ነው የምንጠራው። በተለይ ኢኮኖሚው ላይ የሚያሳድረው ተጽዕኖ ስንመለከት የመጀመሪያውና ዋነኛው የመንግስት ገቢ ወይም government revenue ን reduce ያደርጋል። ይህ ሲባል በብዛት እነዚህ ኮንትሮባንድ የሚያልፉ እቃዎች ህገወጥ በሆኑ መንገድ ነው ትራንስፖርት የሚደረጉ። ስለዚህ በዛን ሰዓት ላይ መንግስት የሚፈለገውን ገቢ ማግኘት አይችልም። የመጀመሪያውን የመንግስት ገቢ ወይም government revenue reduce ያደርጋል የሚለው ነገር አለ። ሁለተኛው ምንድነው? የውጭ ምንዛሬ ክምችት ያቀጭጫል ወይም እሱንም reduce ያደርጋል። አብዛኛው እነዚህ ህገወጥ ንግዶች እነዚህ ሀገር ውስጥ ሲገቡ በብዛት የሚገዙት በውጭ ምንዛሬ ስለሆነ የውጭ ምንዛሬ እጥረት እንዲገጥመን ነው የሚያደርገው። ሌላኛው ጉዳይ corruption ያባብሳል። ስለዚህ አብዛኛው ሰው በህገወጥ ንግድ የሚሰማሩ ሰዎች indirectly ሙስና ውስጥ እጃቸውን እየከተቱ ነው የሚሄዱት። ስለዚህ በአንድም ሌላም ግለሰቦች፣ ድርጅቶች፣ የመንግስት ስራ ኃላፊዎች በአንድም በሌላ መልክ ወደ ሙስና የመግባት እድላቸውን ያበረታታል።
ላይ እንዲያነሱልኝ የምንፈልገው የኮንትሮባንድ ንግድን ለመከላከል በተመለከተ በአዲስ ቀን የዜና ሸዋችንም በተለይ የሚመለከታቸው አካላትን ስቱዲዮ ጋብዘን ምላሽና ማብራሪያ ሰጠውበታል። በዋናነት ይሄን የህገወጥ ንግድ የኮንትሮባንድ ንግድ ለመከላከል የተቋማት የቅንጅት ስራ በምን መንገድ ነው መሄድ ያለበት ይላሉ?
እሺ፣ በተለይ ከዚህ ከመከላከል ወይም ከመፍትሄ አቅጣጫ ጋር ተያይዞ በተለይ እነዚህ ህገወጥ ንግዶችን ለመከላከል የሆነ በቴክኖሎጂ የተደገፈ ህግ ማዕቀፎች ያስፈልጋሉ። በተለይ ከጉምሩክ ባለስልጣን አካባቢ ላይ የሚታዩ በቴክኖሎጂ የታገዘ እነዚህ ምርመራዎች ፍተሻ ሲደረግ በቴክኖሎጂ የተደገፈ እና የሰለጠኑ በየጊዜው መንግስትም የሚመለከታቸው አካላት የሚፈትሽ አይነት ስርዓት ሊኖረው ይገባል። ሌላኛው በተለይ ህብረተሰቡ አካባቢ ላይ awareness መፍጠር ያስፈልጋል።
መልካም። በወላይታ ሶዶ ዩኒቨርሲቲ ቢዝነስና ኢኮኖሚክስ ኮሌጅ መምህርና ተመራማሪ መሳይ ገላው ከኢቢሲ ወላይታ ሶዶ ስቱዲዮ በቀጥታ መስመራችን ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። መልካም ምሽት። አጠር አጠር ያሉ ዘገባዎችን እናጋራችሁ። የውጭ ዘገባችንን ላስቀድም። ሳውዲ አረቢያና ካታር ለሶሪያ የሰብአዊ ድጋፍ ለማድረግ ተስማሙ። የሰብአዊ እርዳታዎችን የያዙ የካታርና የሳውዲ አውሮፕላኖች በደማስቆ ዓለም አቀፍ አውሮፕላን ማረፊያ 28 ቶን የሕክምና፣ የምግብና የመጠለያ እርዳታዎችን ጭነው ነው የደረሱት ተብሏል። የሳውዲ አስቸኳይ እርዳታ ዲሬክተር ፋሃድ አልሳሚ የክረምት አልባሳትን ጨምሮ ለሶሪያ በዚህ ጊዜ አስፈላጊ የሆኑ እርዳታዎችን ማድረጋቸውን ማስረዳታቸውን አጃንስ ፍራንስ ፕሬስ ዘግቧል። ከ21 ዓመታት በኋላ ወደ ጣሊያን ሴሪኤ የተመለሰው ኮሞ የቀድሞ ገናናነቱን ለመመለስ እየሰራ ስለመሆኑ አስታወቀ። በሴስክ ፋብሪጋስ የሚሰለጥነው ቡድኑ በማራኪ አጨዋወቱም የብዙዎችን ቀልብ ገዝቷል። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ይተላለፍላቸው የነበረው ሶስተኛው ምዕራፍ የዛሬ ሐሙስ ኢቲቪ ዜና 57 ይሄው ነው። የተወደዳችሁ፣ እኔ ሰለሞን ኃይለ ኢየሱስ ነኝ። ስለተከታተላችሁን ምርጫችሁንም ኢቢሲ ስላደረጋችሁ አብዝቼ ነው የማመሰግነው። ሰናይ ምሽት።